ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ሴት ልጅ የምትነግርህን ሳይሆን የምታደርገውን ተመልከት በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ለምንድን ነው ሴቶች የሚናገሩትና የሚያደርጉት ነገር የማይመሳሰለው ብለህ አስበህ ታውቃለህ? ይሄ ብዙ ወንዶች ጋር ያለ ግልጽ ያልሆነ ነገር ነው። ሴቶች ብዙ ጊዜ ያንተን ስሜት ላለመጉዳት ወይንም መጥፎ ላለመሆን ትናንሽ ተስፋ የሚሰጡ ነገሮችን ይነግሩሃል። አሊያም ደግሞ ያንተን ስሜት በማይጎዳ መልኩ በቀላሉ እንድትሸነፍ ያደርጉሃል። ነገር ግን እነዚህን ነገሮች ማወቅና መረዳት ያለብህ አንተ ነህ። በዛሬው ዝግጅታችን ላይም ሴቶች እነዚህን ነገሮች ሲናገሩ በትክክል ምን ማለት እንደፈለጉ እንድታውቅ፣ እንዲሁም ሴቶች የሚሰጡህን አንዳንድ የተሳሳተ ምስል ከአእምሮህ እንድታወጣ የሚያግዙህን ጥበቦች አጠር አድርገን የምንመለከት ይሆናል። ቁጥር 1፣ የፍቅር ግንኙነት ውስጥ መግባት አልፈልግም። በእውነቱ ይሄ ማለት ካንተ ጋር የፍቅር ግንኙነት አልፈልግም እንደማለት ነው። በዚህ ጊዜ ማድረግ ያለብህ ትልቁ ነገር እሷ አንድ ቀን ወይንም የሆነ ጊዜ ላይ የፍቅር ግንኙነት መፈለጉ አይቀርም ብለህ አለመጠበቅና ጊዜህን አለማጥፋት ነው። ምክንያቱም እውነቱ ይሄ ነው። ካንተ ጋር ነው ይሄንን ነገር ማድረግ የማትፈልገው። ካንተ ጋር ነው የፍቅር ግንኙነት መጀመር የማትፈልገው። ምናልባትም በፍቅር አይን አታይህም ወይንም ደግሞ ካንተ ጋር መሆን አትፈልግም ይሆናል። ነገር ግን አንድ የምትፈልገው ወንድ ቢመጣ መቼም ቢሆን የፍቅር ግንኙነት ውስጥ መግባት አልፈልግም አሊያም ደግሞ አሁን ላይ ስለ ፍቅር ግንኙነት አላስብም እንደማትል እርግጠኛ ሁን። ከሱ ጋር የፍቅር ቀጠሮችን ታደርጋለች፣ ምክንያቱም ለሱ ፍላጎት አላት። እንዲሁም ምንም ሰበብ አትጠቀምም። ብዙ ወንዶች ይህንን ሲሰሙ አሁን ላይ ዝግጁ አይደለችም፣ ስለዚህ ዝግጁ እስከምትሆን እጠብቃለሁ ወይንም ሐሳቧን ልትቀይር ስለምትችል ከሌሎች ሴቶች ጋርም አልገናኝም ብለው ያስባሉ። ነገር ግን አንድ ሰው በግልጽ እንደማይፈልግህ ከተናገረ ሐሳቡን እስከሚቀይር ድረስ መጠበቅ አስፈላጊም ተገቢም ነገር አይደለም። እንዲሁም አንተ ዝግጁ ለሆንክበት ነገር ዝግጁ ያልሆነን ሰው መጠበቅ አይኖርብህም። ብዙ ጊዜም ትክክለኛው ሰው በተሳሳተ ጊዜ የሚሉ ነገሮችን ሲናገሩ ትሰማለህ። ነገር ግን እንደዚህ የሚባል ነገር የለም። ትክክለኛው ሰው ብትሆን ትክክለኛው ጊዜ አሁን ነበር። ስለዚህ ማድረግ ያለብህ ነገር በሆነ ምክንያት ሐሳቧን እስከምትቀይር ወይንም ደግሞ እሺ እስከምትል ድረስ ቁጭ ብለህ አለመጠበቅና ላንተ ዝግጁ ያልሆነን ሰው ትተህ መሄድ መቻል ነው። ቁጥር 2፣ busy ሆኜ ነው ወይንም ስራ በዝቶብኝ ነበር። በእርግጠኝነት ይህንን የሆነ ጊዜ ላይ ተብለህ እንደምታውቅ እርግጠኛ ነኝ። ይሄም ለቀናት ምናልባትም ለሳምንታት ከሷ ምንም ነገር ሳትሰማ ቀርተህ በኋላ ላይ የምትሰጥህ ምላሽ ነው። እናም የዛን ቀን ትንሽ ስለደበራት በስተመጨረሻ መልሳ text ልትልክልህ ወሰነች። አንዲት ሴት የእውነት ከወደደችህ ወይንም ላንተ ፍላጎት ካላት ይሄ በቀላሉ አይፈጠርም። በአሁን ጊዜ ላይ ሁሉም ሰው ከስልኩ ጋር የጠበቀ ግንኙነት አለው። ስለዚህም ከሷ በአንድ ወይንም በሁለት ቀናት ውስጥ ምንም ነገር ካልሰማህ ላንተ ምንም አይነት ፍላጎት የላትም፣ ምንም ኔትወርክ የሌለበት በረሃ ውስጥ ካልሆነች በስተቀር። ነገር ግን ለሚቀጥሉት ጥቂት ቀናት በጣም ስራ ላይ ሆናለሁ፣ ስራ ይበዛብኛል፣ አሊያም ደግሞ ስልኬን አልይዘውም ላሳውቅህ ብዬ ነው የሚሉ ነገሮችን ከነገረችህ ይሄ በጣም የተለየ ነገር ነው። ነገር ግን ምንም ነገር ሳታስታውቅህ በባዶ ከተወችህ ላንተ ምንም አይነት ፍላጎት የላትም። ሴት ልጅ ስትወድህ ይሄ ነገር አይኖርም። በየዕለቱ በየሳምንቱ ብዙ ስራ ልትሰራ ትችላለች፣ ወይንም በጣም ውስብስብ ህይወትም ሊኖራት ይችላል። ነገር ግን የምትፈልገው ወንድ text ከላከላት በፍጥነት ትመልሳለች። ስለዚህ busy ሆኜ ነው አሊያም ደግሞ ስራ በዝቶብኝ ነው በሚሉ ነገሮች አትሸወድ። ቁጥር 3፣ ጓደኝነታችንን ማበላሸት አልፈልግም። ይሄ ማለት በፍጹም በፍቅር አይን አታይህም እንደማለት ነው። ምናልባት ስሜትህን መጉዳት አትፈልግ ይሆናል። በዚህ መንገድ የምትናገረውም ለዚህ ነው። አንተን ለፍቅር ግንኙነት አላስብህም ወይንም ላንተ ፍላጎት የለኝም ከምትልህ ይልቅ ጓደኝነታችንን ማበላሸት አልፈልግም ብትልህ ይቀላታል። ይሄም በአንተ በሁኔታውና በምትፈልጋት ሴት ላይ ይወሰናል። ነገር ግን ይሄ በጣም አስቸጋሪ ሁኔታ ነው። በሚያሳዝን ሁኔታ አንድ ሰው ፍላጎቱን ከገለጸና ሌላኛው ሰው ተመሳሳይ ስሜት ከሌለው ብዙ ጊዜ ጓደኝነቱም እንደነበረ አይቆይም። ምክንያቱም ስሜቱን የገለጸው ሰው የሚያይበት መንገድ ወይንም ለዛ ጓደኝነት ያለው ስሜት የተለየ ነው። እንዲሁም ለሷ ስሜት እያለህ ወይንም እየወደድካት በጓደኝነት ብቻ መቀጠል በጣም ከባድ ነው። ለዚህም ነው ለሴት ልጅ ስሜትህን መናገር ሳይሆን ማሳየት ያለብህ። በመሆኑም ጓደኝነታችሁን ማበላሸት እንደማትፈልግ፣ እንደ ጓደኛ ብቻ እንደምታይህ ወይንም እንደዚህ ያሉ ነገሮችን ከነገረችህ በቀላሉ ላንተ የፍቅር ግንኙነት እንደሌላት በደንብ ማወቅ መቻል አለብህ። ቁጥር 4፣ አንተ በጣም ጥሩ ሰው ነህ። ከዚህ ግን በኋላ የሚመጣው ማንኛውም ነገር ጥሩ ምልክት አይደለም። ባጭሩ ግን አልፈልግህም ወይንም ደግሞ አልወድህም እንደማለት ነው። በጣም ጥሩ ሰው ነህ፣ ግን አሁን ላይ ስለ ፍቅር ግንኙነት አላስብም። በጣም አሪፍ ልጅ ነህ፣ ግን አሁን ላይ ዝግጁ አይደለሁም። ወይንም ሌሎች እንደዚህ አይነት ነገሮችን ብትል፣ በአጠቃላይ እነዚህ ሁሉም ነገሮች አንድ አይነት ትርጉም ነው ያላቸው። እሱም ላንተ ፍላጎት ስለሌላት ብቻ ነው። ይህንን በደንብ ተረዳ። መቼም ሐሳቧን እስከምትቀይር ድረስ አትጠብቅ። ምንም አይነት ጥሩ ነገሮችን ነግራህ ከዛ በኋላ ግን የሆነ ነገር ካለችህ ምንም ይሁን ምን እንዳልፈለገች አድርገህ ውሰደው። ይሄ መንገድህን ለመቀጠልና እሷን ለመተው ቀላል እንዲሆንልህ ያደርጋል። መጀመሪያ ላይ እንደጠቀስኩልህ ሴቶች ትናንሽ ተስፋ የሚሰጡ ነገሮችን ይነግሩሃል። ለምሳሌ ደስ የምትል ሰው ነህ፣ ግን አሁን አይሆንም የሚሉ ብዙ ሺህ ማስተባበያዎችን ይነግሩሃል። እንደ እውነቱ ከሆነ እንደ ወንድ ሆነህ ስታስበው በቀጥታና በግልጽ እንደማትፈልግህ ብትነግርህ በጣም ቀላል ይሆናል። ፍላጎቷን አክብረህ፣ ግልጽነቷን አድንቀህና እውነቱን ተቀብለህ መሄድ ትችላለህ። እንዲሁም ማድረግ ያለብህን አሊያም ደግሞ ምን ማድረግ እንዳለብህ ታውቃለህ። ነገር ግን በጣም አሪፍ ሰው ነህ፣ በጣም ደስ ትላለህ፣ ግን አሁን ዝግጁ አይደለሁም ስትልህ ይሄ በጣም ግራ የሚያጋባ ሁኔታ ውስጥ ያስገባሃል። በመሆኑም ተግባር ከቃላት በላይ ይናገራል። የምትነግርህን ብቻ ሳይሆን የምታደርገውንም በደንብ ተመልከት። ቁጥር 5፣ በዚህ ሳምንት አልችልም ወይንም በዚህ ቀን አይመቸኝም። ካንተ ጋር ለምን መገናኘት እንደማትችል ያለማቋረጥ ሰበብ ከደረደረች ይሄ አንተን እንደማትፈልግ የሚያሳይ ምልክት ነው። ምክንያቱም ሴቶች ለሚወዷቸውና ለእነሱ አስፈላጊ ለሆኑ ነገሮችና ሰዎች በደንብ ጊዜ ይሰጣሉ። ከወደደችህ ካንተ ጋር ለመገናኘት ጊዜ እንደምትሰጥ በሚገባ ቃል እገባልሃለሁ። አንዲት ሴት ላንተ ፍላጎት ካላት ካንተ ጋር መገናኘት በጣም ትፈልጋለች። አንተን ላለማግኘት ሳይሆን አንተን ለማግኘት ነው በጣም ሰበብ የምትፈልገው። ለምሳሌ ከአንዲት ሴት ጋር ተዋውቀህ የመጀመሪያ የፍቅር ቀጠሮ ለማድረግ ተስማምታችሁ ባለቀ ሰዓት ቀጠሯችሁን መሰረዝ ኖሮባት ብትሰርዘውና ካንተ ጋር ሌላ ቀጠሮ ለመያዝ ብትፈልግ ይሄ የሚያጋጥም የተለየ ሁኔታ ነው። የማወራው ስለ አንድ ጊዜ ክስተቶች ብቻ አይደለም፣ ስለ ተደጋጋሚ ክስተቶች ነው። ባለፈው ሳምንት መገናኘት ኖሮባችሁ በሆነ ምክንያት ሰርዘው ለሚቀጥለው ሳምንት እንደገና ለመገናኘት ተስማምታችሁ ነገር ግን ለሱም ሰበብ ካመጣች የእሷን ተደጋጋሚ አለመፈለግ ሰበብ መደርደር በትኩረት ማየትና መረዳት አለብህ። ካንተ ጋር መገናኘት ከፈለገች ጊዜዋን እንደምትሰጥህና እነዛን ሰበቦች እንደማትደረድር ተረዳ። ነገር ግን ካንተ ጋር እንደምትገናኝ እንዲሁም አሪፍ ጊዜ እንደምታሳልፍ የሚያሳዩ ጭላንጭል ተስፋዎችን እያሳየችህም እንኳን ቢሆን መንገድህን መቀጠል ይኖርብሃል። ቁጥር 6፣ ሙሉ በሙሉ ምንም ነገር አለማድረግ ወይንም አለመናገር። ይሄ ራሱን የሚገልጽ በጣም ጥሩ ነገር ነው። ዝምታ መልስ ነው ይባላል። ምናልባት በሚቀጥሉት ሳምንታት መገናኘት ኖሮባችሁ ወይንም ልታወራት ፈልገህ ከሷ ለቀናቶች ምንም ነገር ካልሰማህና በባዶ ከተወችህ ላንተ ምንም አይነት ፍላጎት የላትም። አንዳንድ ጊዜ ምንም ነገር አለማድረግ ወይንም ምንም አለመናገር ማወቅ ያለብህን ሁሉ ይነግርሃል። አስታውስ፣ ከወደደችህ ታናግርሃለች። ከወደደችህ ካንተ ጋር ጊዜዋን ታሳልፋለች። ከወደደችህ ካንተ ጋር በምንም አይነት ሁኔታ ለመገናኘት እንደማትችል ወይንም ስራ እንደበዛባት በተደጋጋሚ በፍጹም ሰበብ አታበዛ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።